መቸገርም በሆነ ነገር የሚቋረጥ አይደለም። በችግር ውስጥም ያሉ ሰዎች ይናወጣሉ። በሀብት ውስጥም ያሉ ሰዎች ይናወጣሉ። ጥሩ ሀገርም ያሉ ጥሩ ሀገርም ያሉ ሰዎች ይናወጣሉ። ነውጦችም የአንድ ቀን አይደለም፣ የሁል ቀን ነው፣ በውስጣችን የሚሰማን ነው። ስለዚህ ይህንን ነገር ዛሬ በእግዚአብሔር ቃል ጥሩ ጤናማ የሆነ መልስን የምናገኝበት ጥበብ እንካፈላለን። ከሰው የሚባለውን ስናስብ የሰው seed ወይም የክብሩም የውርደቱም seed የጀመረባቸው ሁለት ሰዎች አሉ። የመጀመሪያው ሰው በምድር ላይ የኃጢአትን ዘር ወይም seed ን ወደ ምድር ያስገባ፣ ሞትን ያስገባ፣ ኃጢአትን ያስገባ እንደሆነ ይናገራል አይደል የእግዚአብሔር ቃል። ሁለተኛው ደግሞ አዳም፣ ጌታ ኢየሱስ ክርስቶስ በምድር ላይ ስጋ ለብሶ አዳም ተብሎ ጽፏል። ለህይወት ለሰው ልጆች ደግሞ ህይወትን፣ ጸጋን፣ ጽድቅን ወደ ምድር ያስገባ እንደሆነ የእግዚአብሔር ቃል ይናገራል። ስለዚህ ሰው ልጆች ሁሉ በምድር ላይ ከሁለቱ ዘር ጋር የተገናኙ ናቸው። ከሁለቱ ውጭ ሊሆን አይችልም ማለት ነው። ስለዚህ ዛሬ የመጀመሪያው ነገር ላይ በዘፍጥረት ምዕራፍ 1 ላይ ስትማሩት የአዳምና የሔዋን የሁለት ባልና ሚስቶች የህይወት ታሪክ ብላችሁ አታስቡ። ሰው ላይ የሆነው ነገር ሁሉ እሷ ላይ እሱ ላይ የሆነው ነገር ሁሉ እኔም ላይ የሆነው ነገር ነው። ስለዚህ አዳምና ሔዋን ብሎ የሚናገር፣ ስለዚህ ስለ ኢየሱስ ሲያወራ ስለ አንድ ግለሰብ እንደሚያወራ ታስቡ። ኢየሱስ ከተባለ እኛ ሁሉ አለን። ስለዚህ አዳም ከተባለ እኛ ሁሉ አለን፣ ሌላ ነገር የለም ማለት። ስለዚህ አለን ሲባል በዛ ውድቀት ውስጥ አለን፣ በዛ ክብር ውስጥ አለን፣ በዛ ህመም ውስጥ አለን፣ በዛ ስቃይ ውስጥ አለን። ሌላ ነገር ልትሆኑ አትችሉም ማለት ነው። በመጽሐፍ ቅዱስ ላይ ስታዩ ትዝ የሚላችሁ ቃል አለ። በለሱን ከበሉ በኋላ ከተናገሩት አንዱ ምንድን አይኗ ምንድን ነው ተከፈተ የሚል ቃል ትዝ ይላችኋል? ታስታውሳላችሁ? ከዛ አይናቸው ተከፈተና ደግሞ ከተከፈተ በኋላ ደግሞ ያዩት ነገር አለ አይደለ? ያዩት ነገር አለ። ምንድን ነው ያለው? ምን ይላል? ራቁታቸውን መሆናቸው ምንድን ነው አዩ። ስለዚህ አይናቸው ተከፍቶ ዝም ብሎ አልቀረም። ምንድን ነው ያሉ? ራቁታቸውን መሆናቸው ምንድን ነው አዩ፣ ተመለከቱ። ስለዚህ ይህ ራቁትነት፣ ይህ ባዶነት፣ ይህ አለመሙላት፣ ይህ ማነስ በእውቀት ደረጃ ስለራሳቸው ያላቸው አመለካከት እምነት ስለሆነ ያ ራቁትነት፣ ያ ባዶነት፣ ያ አለመሙላት እስካሁን ድረስ እግዚአብሔርን አምላክ በማያውቁ ሰዎች ሕይወት ውስጥ ያለ አመለካከት ነው። ይህ ራቁትነት ምናልባት ወደ ምድር ስትሄዱ አዳም ብቸኛ የምድር ገዢ ነበረ። በዛ ቦታ ላይ ሀብቱም ቦታውም ስልጣኑም ሁሉ ነገር በምድር ላይ ነበር። ምንም የጎደለው ነገር የለም። ሁሉ ነገር የሚያስፈልገው ነገር በስጋ ደረጃ ሲታይ ምንም ያጣው ነገር የለም። ነገር ግን በስጋ ባለው ነገር ብንለካው በነፍሱ ላይ ያለን ራቁትነት፣ ጉድለት፣ ያ ብቸኛ መሆን፣ ያ መንፈሳዊ ሞት የተባለውን ነገር ማንም ሰው አያውቀውም። ነፍሱ ግን ምን ታደርገዋለች? ታውቀዋለች። ስለዚህ አሁንም ብዙ ሰዎች ስለ ራቁትነት ስናስብ ይሄ ራቁትነትን ውጫዊ ውስጣዊ ያለን ባዶነትን ውስጣዊ ያለ አለመሙላትን በስራ፣ በልብስ፣ በዝና፣ በተለያየ ነገር ሊሸፍኑት ሊያከብሩት ቢፈልጉም ሊሞላ አይችልም። ስለዚህ ራቁት የሆኑ ወይም ባዶ እንደሆኑ ተሰማቸው፣ ራቁታቸው እንደሆኑ አዩ ሲባል ይሄ የልብስና የቁስ ነገር አይደለም፣ የማንነት ራቁትነት ነው። ዛሬ የሰው ልጆች ሁሉ ነገር ቀርቦለት ሁሉ ነገር እያለው ሰፈር የሚያደርግበት የሚቸገርበት መንፈሳዊ ሞት ተብሎ የተባለው በምንም ነገር ሊረካ የማይችል ጥማት ውስጥ ማለት ነው። በምንም ነገር ሊቆም የማይችል ራቁትነት ማለት ነው። የነፍስ ባዶነት ማለት ነው። ይህንን ባዶነት በሕክምና ሊደረስበት አይችልም። በገንዘብም ሊቆም አይችልም። በስልጣንም ሊቆም አይችልም። በመንፈሳዊ ልምምድም ሊቆም አይችልም። በምንም ነገር ሊቆም አይችልም። ግን ውስጣችን ሁል ጊዜ ያለ ባዶነት ነው። ስለዚህ ሰው ልጆች ይሄንን ውስጣቸው ያለውን ባዶነት አለመሙላት በሆነ ነገር እንሞላለን ብለው በሚያስቡት መንገድ still እስካሁን ድረስ ምን ያደርጋሉ? ይሮጣሉ፣ ይታገላሉ፣ ይለፋሉ። ግን ባገኙት ነገር ያንን ነገር ማርካት አይችሉም። ለምን? ይህ መንፈሳዊ ጉድለት፣ መንፈሳዊ ማነስ በመንፈስ የመጣ ነገር ነው እንጂ በቁሳዊ ነገር የሚተካ ነገር አይደለም። ለምን? ስለ ማንነታችን ስላለን ሕይወት ያለንን እውነተኛን ነገር እንዳናይ እንዳንመለከት በሁለተኛ ቆሮንጦስ ምዕራፍ 4 ቁጥር 16 ላይ የእግዚአብሔር ምሳሌ የሆነውን አይደለ? የእግዚአብሔር ምሳሌ የሆነውን የጌታችን ኢየሱስ ክርስቶስን የልጁን ክብር እንዳያዩ የዚህ ዓለም ገዢ ልቦናቸው ምን አደረገ? አሳወረ። ልቦናቸው ምን አደረገ? አሳወረ። ስለዚህ ልቦናችንን ካሳወረ በእግዚአብሔር መልክ በእግዚአብሔር ባህሪ የተፈጠርን በዚህ ሙላት ውስጥ እንዳለን እንዳናይ አይናችን ምን አደረገ ማለት ነው? ሸፈነ፣ አሳወረ። ስለዚህ ስለ ራሳችን እና ስለ አባታችን ያለንን አመለካከት ምን አደረገው ማለት ነው? መረዘው። ስለዚህ ምንድን ነው ማለት ነው? ሰው ልጆች ሁሉ በዚህ ዓለም ላይ የመጀመሪያ ውድቀታቸው የበሽታ፣ የገንዘብ፣ የጥል ሳይሆን የማንነት ምንድን ነው ማለት ነው? ውድቀት ይባላል። ያ ስብራት ከባድ ነው። በምንም ሊጠገን አይችልም። ያለ አባትህ ሊጠግነው አይችልም። ካልወለደ አባት በስተቀር፣ የፈጠረ አባት ካልሆነ በስተቀር ይሄንን ሙላት ሊሞላ የሚችል ምንም ማንም የለም። ስለዚህ ሰው ልጆች በዘፍጥረት ምዕራፍ 1 ላይ ከእግዚአብሔር ወደቁ ወይም ደግሞ ከእግዚአብሔር ተለዩ ሲባል ሶስት መሰረታዊ ነገሮችን አጥተዋል። ሶስት መሰረታዊ ነገሮች አጥተዋል። አንደኛ የአባታቸውን ጥልቅ ፍቅር አጥተዋል። እግዚአብሔር ወላጅ አባታቸው እንደሆነ፣ ደግ ነው፣ ጥሩ ነው፣ መልካም ነው፣ እግዚአብሔር ይችላል ከሚለው ያለፈ የራሳቸው አባት እንዳልሆነ እንዲያምኑ አድርጓቸዋል። ስለዚህ ከዚህ ጥልቅ ፍቅር ምን አድርጓል ማለት ነው? ተለይተዋል። ከዚህ ከአባትነት ፍቅር ምን አድርገዋል? ተለይተዋል። ስለዚህ ያለ አባት ቀርተዋል፣ ተገኝተዋል። ልክ አሁን በምድር ላይ አንድ ልጅ ከ physical አባቱ ተወልዶ ሜዳ ላይ ቢወድቅ በሌላ ስርዓትና በሌላ ደንብ ቢያድግም መልኩ የዛኛው አባትን ዘሩ የዛኛው አባት ቢሆንም ግን የአባትነትን ፍቅር ሳያውቅ ስላደገ የወለደውን አባት እንደ አባት ሊቆጥር አይችልም። እፍረት አለበት፣ shame አለበት። ለምን? ተወልዶ ተለይቷል፣ ሌላ ዓለም ውስጥ ገብቷል። ልክ እንደዚሁም የሰው ልጆች የመጀመሪያ ከአዳም እና ሔዋን ሲወድቁ የመጀመሪያ ያጡት ምንድን ነው ማለት ነው? የአባታቸውን ፍቅር ወደማይለዩበት ወደማያውቁበት ስርዓት ውስጥ ምን አደረጉ ማለት ነው? ገቡ ማለት ነው። ለምንድን ነው ይህንን ፍቅር ያጡት? እግዚአብሔር ተቆጥቶ አልሰጣቸውም ብሎ አይደለም። ሰዎች ህብረቱን ካጡ ወይም እግዚአብሔርን መስማት ካልቻሉ በኃጢአት ምክንያት በእነሱና በእግዚአብሔር መካከል ልዩነት ከተፈጠረ የአባታቸውን ድምፅ ሊሰሙ አይችሉም፣ እንክብካቤ ሊያገኙ አይችሉም። ስለዚህ ፍቅሩን ሊያውቁ፣ ስለዚህ ያለ አባት ቀሩ ሲባል ወላጃቸው ነው። የሰው ልጆች ሁሉ አባት ነው እግዚአብሔር። ግን ፍቅሩን ምን አያደርጉ ማለት ነው? አያውቁም። ፍቅሩን አያውቁምና በእርሱም ሊያምኑ አይችሉም። ለምን? በፍቅሩ ፍቅሩን ምን እናደርጋለን? እናውቃለን። በፍቅሩ ምን እናደርጋለን? አያችሁት? True faith ጥቅስ አይደለም። እውነተኛ እምነት ጥቅስ ጠቅሶ ሀብታም ነኝ ማለት አይደለም። ጥቅስ ጠቅሶ እግዚአብሔር እረኛዬ ነው ብሎ መዝሙር 23 መድገም አይደለም ማለት። የአባት ፍቅር በአንተ ውስጥ እንዳለ ምን ማድረግ ማወቅ። ፍቅሩ ከጥቅስ በላይ ነው። አሁን የኔ ልጆች አባቴ ብሎ የሚጠሩኝ በለበሱት ልብስ አይደለም፣ በጫማቸው አይደለም፣ በልብሳቸው አይደለም፣ በራት አይደለም፣ በቁርስ አይደለም፣ በትምህርት ቤታቸው አይደለም። በቃ አባት ነው። እነዚህን ሁሉ ሊያስገኝ የሚችል ዘላለማዊ የሆነ ህብረት አላቸው። ከዚህ ፍቅር ውስጥ ቆሞ ነው አባቴ ብለው የሚጠሩት። ስለዚህ የሰው ልጆችም እግዚአብሔርን የሚያውቁት የሚረዱት በጥቅስ ከሆነ ሊጸኑ አይችልም። ወይም በሚያደርግላቸውም ነገርም ለማወቅ ከሞከሩ እሱም የባርነት እውቀት ነው፣ አይሰራም። ስለዚህ ባሮች ናቸው በተደረገላቸው ነገር ቆመው ምን የሚያደርጉት የሚያመሰግኑት። እኛ ግን የምናመሰግነው አባታችን ስለሆነ ብቻ ነው። የምናውቀው እሱ አባቴ ነው ብለን ነው። ስለዚህ የሰው ልጆች እውቀት ውስጥ ሃይማኖት የሚያሳውቃችሁ እግዚአብሔር የሆነ የሆነ ዓለም ውስጥ ብቻውን አለ፣ ግን ሰው ለሚባለው ፍጥር ደግ ለመሆን ያሰበ ደግሞም የሚፈልገውን የሚባርክ የማይፈልገውን ደግሞ በደንብ የሚያደርግ የሚገርፍና የሚያሰቃይ ወገን የሆነውን ነገር የሚጠብቅ፣ ስለዚህ ክፍልፍል የሆነ በትክክለኛ እንደው መድኃኒዓለም ቢራራልኝ ብለን የምናስበው በቃ በእኛ ጸሎት የሚለወጥ አይደለም። No፣ እግዚአብሔር የሰው ልጆች ሁሉ አባት ነው። ኃጢአት ነው እግዚአብሔርን ከኛ አርቆ ምን ያደረገው ማለት ነው ያስቀምጠው።
እንዲህ እንዳናስበው ያደረገን የኃጢአት አስተሳሰብ። ስለዚህ ባዶ ናችሁ ሲባል፣ ራቁታቸውን ሆኑ ሲባል ይህ የፍቅር ባዶነት ገባባቸው። አባታቸው መሆኑን እንደ አባት እግዚአብሔርን እንዳያውቁ ወደሚችሉበት ጨለማ ውስጥ ገቡ ማለት ነው። እፍረት ውስጥ ገቡ ማለት ነው። በ confidence እሱ አባቴ ነው ብለው መጥራት የሚችሉበትን መንፈስ ምን አድርጉ? አጡ። ከዚህ ትምህርት ጎደሉ፣ ከዚህ ህብረት ጎደሉ። ስለዚህ እግዚአብሔርን ቢራራልኝ፣ ዘንበል ቢልልኝ፣ ብትመለስ ወደሚል መዝሙርና ጸሎት ገባን ማለት ነው እንጂ መጽሐፍ ቅዱስ ላይ አባት ልጆችን ይፈልጋል እንጂ ልጅ አባትን ሊፈልግ፣ ፈላጊ እሱ ነው። ፈልጎ ያገኘ እሱ ነው። አይምሯችን ወይም አይምሯችን አይናችን ቢገለጥ ኖሮ እኛ ከፈለግነው በላይ እግዚአብሔር ቅርብ ነው። Still እስካሁን ድረስ ግን እግዚአብሔር ቅርብ እንዳልሆነ በጥቂትም ደረጃ በስብከት እንኳን ከባድ ነው ትምህርት ልንገራችሁ። ዛሬ እግዚአብሔር እኮ ከኛ የለም ቢባል እልል እንላለን። ለምን? የሚያሳየው ህይወት ይህንን ነው። የሚቀለው ይህንን ነው። እግዚአብሔር የለም ርቆናል ሲባል popular ስብከት የሆነው ለዚህ ነው። ለምን? በርቀታችን ስላሰብን በእርግጥ የሚሰማን ይሄ ነው። ርቀት ነው የሚሰማን፣ የኃጢአት ውጤት ነው። እግዚአብሔር በኃጢአተኛ ምድር በዚህ ምድር ላይ ምን ማለት ነው? እግዚአብሔር የለም እዚህ ቦታ ላይ ቢኖርማ እንዴት ሊሆን ይችላል? ስለዚህ ቅርብ የሆነው እግዚአብሔር የለም፣ እግዚአብሔር ርቆ ነው የሚለው ነገር ታማኝ ነው፣ ተጨባጭ ነው። ይሄ በህብረተሰብም ነው በግልም ደረጃ እንደዚህ ነው ፊልም የምናደርገው። በፍጹም ግን ተደነቁም ተገረሙም እግዚአብሔር እዚህ አለ። እግዚአብሔር አንተ ጋር አለ። እግዚአብሔር የሌለው ህዝብ የለም። ያልተጠቀመበት ነው እንጂ እግዚአብሔር የሌለው ህዝብ የለም። Church ውስጥም አለ፣ ሜዳም አለ፣ ጠጅ ቤትም አለ፣ ዳንስ ቤትም አለ፣ night club ውስጥም አለ። ለምን? በጎቹ ባሉበት ቦታ ላይ እሱ ይገኛል። የጠፉትን ለመሰብሰብ የመጡትን ለመባረክ እግዚአብሔር ይገኛል። ማለት እኛን ለማዝናናት እኛን ለማስተማር ይገኛል። እዛ ጋር ደግሞ ስራው ሌላ ነው እንጂ ምን ያደርጋል ማለት ነው ይገኛል። እያንጠለጠለ የሚያመጣው ለዚህ እኮ ነው ማለት ነው። ምክንያቱም እግዚአብሔር የሚያስገኘው በአንተ ስራ ሳይሆን በፍቅሩ ነው። ወላጅ አባት ነው። ስለዚህ ባዶ ቀሩ፣ ራቁታቸውን መሆኑን አዩ የተባለው ያለ አባት ፍቅር መሆናቸውን አወቁ። አሁን በዓለም ላይ ያለ ራቁትነት ይህ ነው። ስለዚህ ይሄንን ፍቅር ለመተካት በሴት ፍቅር፣ በአባት ፍቅር፣ በጓደኛ ፍቅር፣ በአገር ፍቅር እንቃጠላለን። ስለዚህ በግድ ያለዚህ ፍቅር መኖር አለበት። በዚህ replace ሊደረግ አይችልም። ስለዚህ ነው ይሄ የወደድካቸው ነገሮች ሁሉ ሀዘን የሚጨምሩበት ለዚህ ነው። ለምን? ያለ ፍቅር መኖር ስለማትችል ይሄን ፍቅር ለማግኘት ትከፍላለህ ዋጋ፣ suffer ታደርጋለህ። አንዱን ትወዳለህ፣ በአንዱ ትጠላለህ። ወይኔ ሰው መውደድ እያልክ ሰው ማመን ቀብረው እያለን እየጠቀስን እንሰቃያለን ማለት ነው። መጽሐፍ ቅዱስ ላይ እንደሚለው በእግዚአብሔር ፍቅር ራሳችሁን ይላል ጠብቁ። ሰው መጀመሪያ መኖር ያለበት በአባቱ ፍቅር ነው። ሰው ፍቅርን ፈላጊ አይደለም። አባቱን ጋር ባይወድቅ ኖሮ original life ኣችን ፍቅርን ሰጪ ነን እንጂ ፍቅር ተቀባይ አይደለም። ፍቅር ለምን እግዚአብሔር እንደወደደን ሰዎችን እናደርጋለን ልንሰጥ ነበር። ምን ባዶ አልነበርንም። አሁን ግን ይህ ትልቅ የፍቅር ባዶነት አለን። ስለዚህ በወልድ ነው መረካው፣ ጥቁሯን ነው ቀዩን ነው ባገባ፣ ብፈታ ነው ሀብታም ብሆን ነው ወይ ምንድን ነው የሚለውን ነገር ብለን እናስብና በዚህ ነገር ያንን ነገር ሙላት ለማግኘት ምን እናደርጋለን ማለት ነው እንታገላለን፣ እንሄዳለን። ስለዚህ የዚህን ፍቅር ፍለጋ ስንጓዝ ያተረፍነው ፍቅርን ሳይሆን disappointment ን፣ በቃ አለመወደድ፣ ሰውን በፍጹም ልወድ አልችልም፣ ልወደድም አልችልም ወደ ይሄ ግን ጉድለት የሞላው በምንድን ነው ማለት ነው? በኃጢአት ነው። ባዶ ቀሩ የተባለው አንዱ ይሄ ነው። ራቁታቸው መሆናቸውን አዩ፣ ራቁታቸው ናቸው። ስለዚህ ዓለም በዚህ ራቁት ውስጥ ነው ያለው። እኛም በፍቅሩ ካላደግን ይህ ራቁትነት ትንሽ ዋጋ ሊያስከፍለን ይችላል፣ እስካሁን ድረስ ማለት ነው። ይህንን በደንብ አስተውሉ። ሁለተኛ ሰው ልጆች ሲወድቁ ያጡት ህይወት የሚባለውን ስርዓት ነው። ህይወትን አጡ። እግዚአብሔር ህይወት ብሎ የሚጠራውን ነገር በሌላ ህይወት ምን አደረጉት ማለት ነው? ተኩት። ስለ ህይወት ያለን አመለካከት ተዛባ። ህይወት የሚባለውን ነገር አጣን።
ህይወት የሚባለውን ነገር ጎደልን፣ ያለ ህይወት ቀረ። Original የማይሞት የማይበላሽ የራሱን ህይወት የተቀበልን ሰዎች ህይወትን ከሌላ ነገር ወደ ነፍስ፣ ወደ ደም፣ ወደ physical፣ ወደ ስጋ ህይወት ደረጃ ምን አደረግን? አወረድን። የእንስሳን የህይወት level ደረጃ አወረድን ማለት ነው። Spiritual ያለውን የጸናውን መንፈሳውን ህይወት ህይወት ብለን መጠራት አቆመን። ስለዚህ ምን ብለን ጠራን ማለት ነው? የስጋን የደምን ብቻ ህይወት የሚለውን ነገር መጥራት ማየት ጀመርን ማለት ነው። ሌላው የሰው ልጆች ሁሉ ከወደቁበት ነገር ሁሉ ምንድን ነው? ክብርን ነው። እግዚአብሔር የሰጣቸውን spiritual glory ክብርን፣ ይሄንን ከእግዚአብሔር ልጅ በመወለድ የሚገኘውን የዘላለሙን ክብር ምን አድርጉ ማለት ነው? አጡ። ሰው ልጅ ተብሎ በአባቱ ዓለም ላይ ያለውን የማይነጠፍ፣ የማይበላሽ፣ የማይቀየር፣ በምንም season ሁሌ እንዳበራና እንደደመቀ የሚኖረውን መንፈሳዊን ክብር ምን አድርጉ? አጡ። ስለዚህ ይሄንን ክብርም ደግሞ ስላጡ ስለሄዱ፣ እዚህ ጋር ቅድም ሁለተኛውን ክፍል ስለ ህይወት ነው መነግራችሁ። ህይወት ሁሉ የሚገኘው በድምፅ ውስጥ ነው። አንደኛው የእግዚአብሔርን ድምፅ ስለማይሰሙ ህይወት ሊበዛላቸው አይችልም። ስለዚህ መንፈስ ቅዱስን ካላገኘን ድምፁን አንሰማም። ዳግም የተወለድነው ራሱ እግዚአብሔር እንድንሰማ ነው። ምክንያቱም ዳግም ስንወለድ የምንሰማው ወደ ምንድን ነው? ወደ ድምፁ ነው የምንመል። በጎቼ ምን ያደርጋሉ? ድምፄን ይሰማሉ። እዚህ ይህንን ክብር አጡ። አሁን እነዚህ ሶስት ጉድለት ያሉብን የማንነት ጥያቄ ላችን ነው። እነዚህ ነገሮች አሁን ከምንኖረው ውጫዊ ነገሮች ልናገኛቸው፣ ልናተርፋቸው፣ ልንገዛቸው ብንል፣ ብንሞክር ብንሞክር ልናገኛቸው ልንሆንባቸው አንችልም በፍጹም። ስለዚህ የመጀመሪያው ነገር በዚህ በፍቅር እውቀት ውስጥ ራስን ለማሳደግ፣ ራስን በዚህ ፍቅር ውስጥ ለመግባት የመጀመሪያው decision ምን ማድረግ ነው ማለት ነው? ደግመን ከአባታችን ጋር መታረቅ አለብን፣ ወይም ዳግም መወለድ አለብን። ዳግም ስንወለድ የመጀመሪያው ተመልሰን የገባነው ወደ ምንድን ነው ማለት ነው? ወደ ዘላለም ወደ እግዚአብሔር የፍቅር ህብረት ውስጥ እንመለሳለን። በሮሜ ምዕራፍ 5 ቁጥር 5 ላይ እግዚአብሔር ቃል እንደሚናገረው በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በልባችሁ ምን ስላደረገ? ስለፈሰሰ። ስለዚህ ዳግመን ስንታጠብ፣ በደሙ ታጥበን ደግመን ስንወለድ የተመለስነው ወደ ምንድን ነው ማለት ነው? ወደዚህ ወደ ተወለድንበት፣ ሰው ወደ ተፈጠረበት ዘላለማዊ ወደ አባቱ ፍቅር ምን ያደርጋል? ይመለሳል። ዮሐንስ ወንጌል 3:16 ላይ ያለው ቃል ዓለምን ምን ያደርገዋል ማለት እንዲሁ ምን ያደርገዋል? ወደዋል። እንዲሁ ወዶ አንድያ ልጁን እስኪሰጥ ድረስ አይደለ እንዴ? ዓለምን ይሄን ያህል መውደዱን አሳየ። መወደዳችሁን ማወቅ አለባችሁ። ማንም ሰው ከጎናችሁ ባይቆም፣ ማንም ሰው አጠገባችሁ ጥሩ ሐሳብ ተናጋሪ ባይሆን፣ ብቻችሁን ብትቀሩ ብቻችሁን በአባታችሁ ፍቅር እንደምትኖሩ መተማመን አለባችሁ። ላንተና ለእኔ የምንቆምበት ፍቅር የቤተሰብ ፍቅር አይደለም፣ የትዳር ፍቅር አይደለም፣ የልጆች ፍቅር አይደለም፣ የጓደኛ ፍቅር አይደለም፣ የፓስተር ፍቅር አይደለም፣ የአገር ፍቅር አይደለም። የአባታችሁ ፍቅር ያቆማቸዋል። ሰው በአባቱ ፍቅር መቆም ካልቻለ፣ በዚህ ፍቅር መጽናት ካልቻለ፣ በዚህ ፍቅር መኩራት ካልቻለ በዓለም ላይ የሚያሳዝን ሕይወት ይኖራል። ጌታ ኢየሱስ ክርስቶስም በዚህ ምድር ላይ ይሄንን ፍቅር ነበር ምን የሚያደርግላቸው? የሚመልስላቸው። ምን ያህል እግዚአብሔር ሰውን ወዳጅ እንደሆነ እንዲያውቁ ፍቅሩ ለሰው ልጆች ቀርቦ ምን ያደርጋል? ያስተምር፣ ይነግር፣ ይናገር ነበር ማለት። እግዚአብሔር care እንዳለው፣ እግዚአብሔር ሐሳብ እንዳለው፣ እግዚአብሔር ለሰው ልጆች አፍቃሪ እንደሆነ፣ በመካከላቸው እንዳለ፣ ሰውን ያለ ሃይማኖቱ፣ ያለ ብሔሩ፣ ያለ ጾታ ሁሉንም ሊያገለግል ቅርብ እንደሆነ በኢየሱስ ክርስቶስ በኩል እግዚአብሔር ለዓለም ለሰው ልጆች ያለውን ፍቅር ምን አደረገ? ገልጦ ምን አደረገ? አሳየ። በፊት በሆነ ስፍራ እግዚአብሔርን ለማግኘት ነበር የሚመጡት። አሁን ግን እግዚአብሔር ወደ ሰፈራቸው መጣ፣ በር አንኳኩቶ ገባ። ያ ማለት ያልተወሰነ ገደብ አልባውን ፍቅር ለሰው ልጆች ምን አደረገ ማለት ነው? አቀመሰ። ለዚህ ነው ፍቅሩን ቅመሱት፣ taste አድርጉት። ያ ጥልቅ የሆነውን የእግዚአብሔርን ፍቅር አሳየን። ይህን ክፍል አንብብላችሁ ሮሜ ላይ ይህንን ክብር በደንብ ያስቡት፣ ምን ያህል እንደተወደዳችሁ እንድታስቡ። ሮሜ ምዕራፍ 5 ቁጥር 7 ጀምሮ ለጻድቅ የሚሞት ሰው መገኘት እጅግ ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ይኸውም እግዚአብሔር ለኛ ያለውን የራሱን ፍቅር ያሳያል። እግዚአብሔር ለኛ ያለውን ፍቅር ምን ያደርጋል? የራሱን የገዛ ፍቅሩን ለኛ ምን ያደርጋል? ያሳያል። ድጋሚ ይህንን word በዮሐንስ መልእክት ላይ እናንብበው። ስለዚህ ሰው ልጆች ዛሬ ፍቅር ተመልሶላቸዋል። ይህን የፍቅር ባዶነትን ተወዳጅ አይደለውም፣ ቁጥር 9 ጀምሮ ያለውን ክፍል እናነባለን። በአንደኛ ዮሐንስ ምዕራፍ 4 ቁጥር 9 ጀምሮ እግዚአብሔር ፍቅሩን በመካከላችን የገለጠው እንዲህ ነው፣ እኛ በእርሱ አማካኝነት በሕይወት እንኖር ዘንድ እግዚአብሔር አንድያ ልጁን ወደ ዓለም ላከ። ፍቅሩ ይህ ነው፣ እኛ እግዚአብሔርን እንደወደድነው ሳይሆን እርሱ እንደወደደን ነው። ስለ ኃጢአታችን ማስተሰረይ ይሆን ዘንድ ልጁን መላኩ ነው። ወዳጆች ሆይ እግዚአብሔር እንዲሁ ከወደደን እኛም እርስ በርሳችን ሊዋደድ ምን ያደርጋል? ይገባል ይላል ማለት ነው። ስለዚህ ይህን ጥልቅ የሆነውን የራሱን ፍቅር እሱ ስለኛ ሊገልጥ ያየውን ፍቅር ሰው በግሉ መገለጥ ካገኘ፣ ይሄንን revelation በውስጣችሁ ላይ ከመጣላችሁ ራቁታቸውን ቀሩ ከሚለው ወደ አንድ ሙላት ትመጣላችሁ። በስጋ ፍቅር ውስጥ ቀምሶ ያደገ ልጅ በምድር ላይ ምን ያህል ከቁስ ከገንዘብ በላይ ምን ያህል confidence ይዞ እንደሚያድግ ዓለም ያስተምረናል። የአባትና የእናት ፍቅር በቁስ በገንዘብ በትምህርት ቤት የሚለካ አይደለም። ለምን? ይሄ spiritual value ሰው ሲፈጠር እንዲኖርበት የተፈለገው ይሄን ፍቅር ነው። አሁንም ሰዎች በስጋ ጥሩ አባትና እናት ቢኖራቸውም መንፈሳዊ ወላጆቻቸውን የአባታቸውን ፍቅር እስካላወቁ ድረስ በዓለም ላይ ካሉት ከማንኛውም ክፉ ነገሮች በላይ አልፋለው፣ እዝናናለው፣ ይሳካልኛል የሚል እምነት ሊኖራቸው አይችልም። ስለዚህ በራሳችን ላይ ጥርጥር የመጣብን ከአባታችን ፍቅር ስለኖርን ነው፣ ርቀት ስለኖርን ነው። ማንም ስለኛ እውነት ተናግሮ ሊናገር አይችልም። እኔ የወለድኩት ልጄ ላይ እንኳን እውነት ልናገር አልችልም። ለምን? የልጄን አቅም አላቅም። የልጄን አቅም የሚያውቀው የወለደው ማን ነው ማለት ነው? አባቱ እግዚአብሔር ብቻ ነው። ስለዚህ ዛሬ የሆነ ብቸኝነት፣ ባዶነት፣ የሆነ አለመሙላት ከተሰማችሁ አንድ ነገር አስቡ። የምታርፉበት የመጀመሪያው ጥበብ እግዚአብሔርን ማወቅ ነው። እግዚአብሔርን ማወቅ የሚያስፈልገው ስላንተ ያለውን እግዚአብሔር ስለ አንቺ ያለውን deep የሆነውን ፍቅር taste እንድታደርጉ ነው። ይህን ሳትቀምሱ በዚህ ሳታርፉ ብዙ ነገር ብትሮጡም ምናልባት በስጋ እንዳላችሁ እንደ ጀግና እንደሆናችሁ ታስባላችሁ እንጂ ውስጣችሁ ላይ ባዶነት አለ።